ኢየሱስ ክርስቶስ መከራ፣ ሞት፣ ግፍና ሙስናን ሲያልፍ መቃብርን አሸንፎ የተነሳበትን የትንሣኤ በዓል በየዓመቱ እናከብራለን። ከበዓሉ በፊት የሕማማትን ሰሞን እናልፋለን። ሰሞነ ሕማማት ፈተናን፣ ስቃይን፣ ክህደትን፣ አሳልፎ መስጠትን፣ የክፎችን ኅብረት የምናስብበት ነው። ሐሰት ያሸነፈች እውነት የተሸነፈች መስላ የታየችበት ነው። ብዙዎች መስዋዕትነትን ፈርተው የሸሹበት ነው። አንዳንዶችን የሚያልፍ ጎርፍ ወሰዳቸው። አንዳንዶችን የሚሰክን ማዕበል ነጠቃቸው። ጥቂቶች ከሕማማቱ አልፈው ትንሣኤን ለመመልከት ቻሉ። የከተማው ጩኸትና የሐሰት ወሬ እንኳን በሩቅ የነበሩትን ቅርብ የነበሩትንም አሸንፏቸዋል። የሆሳዕና ዕለት ደግፈው የወጡት ከ3 ቀን በኋላ ሊቃወሙ ሲወጡ ምንም አልመሰላቸውም። ድጋፋቸውም ተቃውሟቸውም ሁለቱም የጥቅም እንጂ የመርህ አልነበረም። ሁለቱም ከእውነታው የተጣሉ ነበሩ። ሕማማት የውስጥና የውጭ ጠላቶች ተባብረውበታል። በሌላ ጊዜ ለሞት የሚፈላለጉ አካላት እውነትን ለመስቀል ሲሉ ግን ተባብረው ቆመዋል። ሰዎቹ ያልተረዱት አንድ እውነታ ነበር። ከሕማማቱ ይልቅ ትንሣኤው ይበልጣል፣ ይረዝማልም። ሕማማቱ 5 ቀን ሲሆን ትንሣኤው ግን 10 እጥፍ ይሆናል። የ5 ቀን ፈተና የ50 ቀን ዋጋ አለው። በእርግጥ የሕማማቱን ሽብርና ዋይታ፣ መከራና እንግልት ለተመለከተ ትንሣኤ የሚመጣ አይመስለውም። ትንሣኤው ግን የታመነና የተረጋገጠ ነው። የበለጠ ማረጋገጥ የሚቻለውም ጸንቶ እንደ ዮሐንስ በመቆም ብቻ ነው። ኢትዮጵያ በፈተና ውስጥ እያለፈች ነው። በፈተና ውስጥ የቆመች ሀገር ግን አይደለችም። በፈተና ውስጥ እያለፈች ያለች እንጂ። ወቅቱ ለኢትዮጵያ የሕማማት ሰሞን ይሆን ይሆናል። አራት ነገሮች ግን እውነት ናቸው። የመጀመሪያው የኢትዮጵያ ሕማማት አጭር መሆኑ፣ ሁለተኛው አጭር ቢሆንም ከባድ መሆኑ፣ ሶስተኛው ኢትዮጵያ ሕማማቱን ለማለፍ የሚያስችል ኃይል ያላት መሆኑ፣ አራተኛው ከአጭሩ ሕማማት በኋላ ረጅሙ የኢትዮጵያ ትንሣኤ የሚመጣ መሆኑ ነው። የተነሳ ነው ኢትዮጵያ እንደምትፈተን አውቀንም አምነንም ነው። ለዘመናት የኖሩ ስብራቶችንና ብልሽቶችን ልናክም ስንነሳ መንገዱ አልጋ ባልጋ አይሆንም። ከችግሩ ማትረፍ የለመዱ አካላት ዝም አይሉም። ኢትዮጵያ በማሽን እንደሚረዳ ህመምተኛ ሆና በሞትና በሕይወት መካከል እንድትኖር የሚፈልጉ ኃይሎች አርፈው አይቀመጡም። ነገር ግን ሕማማቱን እኛ ካልተቀበልንላት ለኢትዮጵያ ማን ይቀበልላታል? የመከራውን ቀንበር ካልተሸከምንላት የሀገር ልጅነቱ የቱጋ ነው? ኢትዮጵያ ኢትዮጵያ እያሉ በስሟ ሲምሉ የነበሩ ብዙዎች ነበሩ። ከልባቸው ለቃላቸው ታምነው ልጅ የሆኗት ግን ጥቂቶች ብቻ ናቸው። አንዳንዶች በስሟ የሚገዘቱት እንጀራዋን ለመብላት እንጂ መከራዋን ለመካፈል አይደለም። በተቃራኒው እንጀራዋን በልተው ተረከዛቸውን አነሱባት። የሕማማቱ ወቅት አጭር ቢሆንም ከባድ መሆኑን እናውቃለን። የኮሶ መድኃኒት እንዲያሽር ከተፈለገ በአንድ ጊዜ በከባዱ መወሰድ አለበት። በትንሽ በትንሽ ከተወሰደ አያሽርም። የኢትዮጵያም ሕማማት እንደዚሁ ነው። በፊስካል ፖሊሲ፣ በግብርና፣ በማኒፋክቸሪንግ፣ በውጭ ጉዳይ ፖሊሲ፣ በህብረ ብሔራዊ አንድነት፣ ነጻነትን በማስተዳደር፣ በክልል አደረጃጀት፣ በሲቪል ሰርቪስ፣ በጋራ ትርክት ግንባታ ወዘተ የተረከብናቸው ውዝፍ ዕዳዎች ብዙ ናቸው። መራራውን የኮሶ መድኃኒት ውጠን እነዚህን ችግሮች ካልፈታናቸው ቆሞ አይጠብቁንም። በፈጣኑ ዓለም ውስጥ ቀስ ብለን ልንሄድ አንችልም። ተጠንቅቀን ግን ፈጥነን፣ አስበን ግን ዋጋ ከፍለን መጓዝ አለብን። ይሄ ነው ሕማማቱን የሚያሳጥረው። ኢትዮጵያ ሕማማቱን ለማለፍ የሚያስችል ኃይል አላት። ከዚህ በፊትም ብዙ አልፋለች፣ አሳልፋለች። የማይተዋት አምላክ አላት። የሚወዳት የሚያስብላት ብቻ ሳይሆን የሚሞትላትም አመራር አላት። ዓላማ አይቶ ዋጋ የሚከፍል ሕዝብ አላት። አንጡራ ሀብት አላት። ይሄ የፈጣሪ፣ የአመራሩ፣ የሕዝብና የአንጡራ ሀብቷ አራት ማዕዘናዊ አቅም ሕማማቱን ማሳጠርና ማስቻል ብቻ ሳይሆን ቀጥሎ የሚመጣውን ፋሲካ ረጅም እንዲሆን ያደርገዋል። ብርቱን ይዘናል፣ እንበረታለን። ኃይል በሚሰጠው እንታመናለን። ንጽህናን ለሀገር ያለንን በጎ ራዕይ መሰረት አድርገን ቆርጠን እንሰራለን። የጥብርያዶስ ሞቅታም ሆነ የፕራይቶሪዮን ግቢ ጩኸት ከመንገዳችን አያቆመንም። የሆሳዕና ድጋፍም ሆነ የዕለተ አርብ ተቃውሞ መንገዳችንን አያስቀይሩንም። የኢትዮጵያን እውነት ብቻ ተከትለን እንገሰግሳለን። በዚህም ሕማማቱን አሳጥረን የኢትዮጵያን የትንሣኤ ጊዜ እናረዝመዋለን። በድጋሚ መልካም የትንሣኤ በዓል።
ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘላለም ትኑር። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ። ሚያዝያ 26 ቀን 2016 ዓ.ም።